አለች። ልጅ ወልዶ ጥሏል። ይምጣና ልጁን ያብላ። ለልጁ ትኬት ቆርጦ ሀገር ቤት ይላክ። እኛ መሮናል። እነሱ እየወለዱ እየጣሉ እኛ ትኬት እየቆረጥን ዳይፐር፣ ወተት እየገዛን ወደ ሀገር ቤት መሸኘት መሮናል። ጥሩልን፣ ይምጣ። ከይቅርታ ጋር አንድ ጥያቄ እዚህ ጋር፣ እሷ ሁለታችሁም ጠጥታችሁ አብረን እንተኛ ስትላት ነው አብሬ ከመተኛቴ በፊት እንደምትወደኝ እንደምታገባኝ እርግጠኛ መሆን እፈልጋለሁ ብላ ቪዲዮ የቀረጸችው።
ወረህመቱላሂ ወበረካቱ። እንዴት ናችሁ?
አረ ወላሂ እኔ የዛን ሰዓት ማለት ነው እኔ ምንም የማውቀው ታሪክ የለም። ቪዲዮውን ጠዋት ነው
ለምን ቀረጸች?
ዛሬ የመጣሁት ዱባይ ላይ ስለሚፈጠረው ነገር፣ በተለይ ሀቢባ ሀብላ live ከጀመረች ወዲህ የምንሰማው ጉድ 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 ብቻ በጣም ያሳዝናል። መጨረሻችን ያሳምረው ነው። ሴቶች ወዴት እየሄዳችሁ ነው? ለስራ ብላችሁ ወጥታችሁ ምን እያረጋችሁ ነው? በጣም ያሳዝናል። አሁን ትላንትና live ላይ ከ13,000 በላይ ሰው እየተከታተላት ልጅቱን እንደዚህ መዋረድ ለምን አስፈለገ? አንዴ ከሆነ ሆኗል። እዛው ተበድረሽም ቢሆን እኮ በቃ ሀገር መግባት ነው። ሌላ እድል ማለትም ሌላ ስራ፣ ሌላ ጠሪቃ መሞከር ነው ያለብሽ። እዚህ ላይ ሰው ሊሳለቅብሽ
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ
በጣም ያሳዝናል። ብቻ መጨረሻችን አላህ ያሳምረው። ምን ሆናችሁ ነው? ሀቢባ በቃ በየጊዜው ብቻ ከሀቢባ ከራሷ ስም ውስጥ
ታዲያ አንቺ ወንድ ልጅ አንቺ ነሽ አባወራ፣ አንቺ ነሽ ባል። የሁሉ ነገር ምትልኪለት ስትታይ አራዳ ትመስያለሽ። እርድናሽ በድምፅሽና በአነጋገርሽ ብቻ ነው። ለምንድን ነው አንቺ ሙሉ የቤት ዕቃ አንቺ ነሽ እንዴ? አንቺ አገባሽው እንጂ እኮ እሱ አላገባሽም። ሙሉ የቤት ዕቃ የቻልሽው አንቺ፣ የደገስሽው አንቺ፣ ስራ መጀመሪያ ብር የሰጠሽው አንቺ እና እሱ ምኑን ይዞ መጣ? በቃ የእሱ ስራ ከአንቺ ጋር አብሮ መተኛ
ራሱ እንትን አለው። አሁን እንደዚህ construction ምናምን ይሰራል እና አሁን pool ቤቱ ይከፈት የተባለው እኔ ስሄድ እኔ ተቀይሬ እሱ የራሱን ስራ እንዲሰራ ነበረ። ለራሴ ንግድ ልጀምርልሽ ብሎኝ እና አሁን ላይ አሁን ወደ ዋናው ጉዳይ ስገባ የሆነ ነገር ሲባል ሙሉ ኃላፊነት እኔ ላይ ነው የሚጥለው ያለው እና እንደዛ እየተባባልን እየተባባልን እያለን አሁን
ለእናንተ ሴቶች ማለት ነው፣ ለሴቶች ማለት በፊት ሳኡዲ ነበረ፣ አሁን ዱባይ ገብቷል ይሄ ነገር። እኔ እንጃ ራሀይ እስቲ ልክ ልካቸው ነገር የለኝ። ኳታሮች እና ኩዌቶች ብዙም እዚህ ላይ ስራ ላይ ነው መሰለኝ የሰራችሁ ነው እናንተ ጎበዝ ስሩ። ዱባይ ላይ ግን ምንድን ነው ይሄን ያህል ወረርሽኝ ነው እንዴ? ብስሚላ በየጊዜው የምንሰማው ነገር። ራሀይ ልክ ልካቸው ነገር ይለኝ በጣም ያሳዝናል ወላሂ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁልኝ? ባለ comment ቷ ወደ እናንተ አካባቢ ባህል ነው ሽርሙጥና ብልግና ባህል ነው። ጠላ ቤት ነው መሰለኝ የምትወለዱት፣ አረቄ ቤት በረንዳ ላይ ምናምን ነው መሰለኝ የምትወለዱት እንጂ አንድ ቤተሰብ ያለው ሰው አንድ አረብ ሀገር መሬቱን በሬውን ሽጦ ወይ ደግሞ ተለምኖባት ለራሷ ማሳልፋ እኔንም ታሳልፍልኛለች ብሎ የላካት ሴት በእንደዚህ ልክ ብልግና ከሰው ባል ላይ የምታስቸግሩት እናንተ፣ የሰው ባል ለመቀማት የምትሽቀዳደሙት እናንተ። ሀቢባ ቤት ከ100% 90% ሴትነታችሁን እስክትጠሉ ድረስ የሚቀፍ የሚቀፍ የቆሻሻ የብልግናን ጥግ የምናገሩት ሴቶች የእናንተ። እኔ ግርም ይለኛል። የኔ እናት እኔ ስለ የሆነ እኔ ስለ ሰፈሬ ወይ ደግሞ ስለ ሀገሬ ልንገርሽ፣ እኔ ስለማቃ ስላደግኩባት ስለተወለድኩባት አካባቢ ልንገርሽ። አንድ ሴት ልጅ ዲቃላ አመጣች ማለት እንዴት ብዬ ላስረዳሽ? በጣም ከባድ ነው። በሀገሪቷ ውስጥ ራሱ ከዛ ሀገር ነው ብን ብላ የምጠፋው። እናንተ ጋር ጌጥ ነው። እኔ አረብ ሀገር ቤተሰቤ መርቆኝ ለእኛም ታሳልፋለች ለራሷም ትሰራለች ብሎ የሰፈሩ ሰው በቻለው አቅም ረድቶኝ ጥሩ ቦታ ድረሺ ተብዬ አረብ ሀገር መጥቼ ድቃላ ተሸክሜ በወንድ ላይ ስጣላ ድቃላ ተሸክሜ ሚዲያ ላይ ወጥቼ እርዱኝ ጥሎኝ ሄደ ብዬ ከነ ልጄ ወደ ሀገሬ ሲያስገቡኝ በለበስኩት ሰልባጅ እንዴ እኛ እኮ መዳም ቤት 10 አመት 8 አመት ሰርተን እቃ ካርጎ አድርገን እኔ አንዳንዴ የሴቱ ሁሉ ተፈጥሮ በቃ ይለያያል ማለት ነው። እኔ 5 አመት ሰርቼ የገዛሁት እቃ እንኳን አልበቃኝም ብዬ ተጨንቄ ካርጎ አድርጌ እንኳን ስንት እቃ ተሸክሜ ነው የገባሁት። እናንተ አለማፈራችሁ የቲኬት ብቻ ቻሉን ብላችሁ ቲኬት ተችሎ ሰልባጅና ድቃላሽን ይዘሽ ወደ ሀገር ስትወረወሪ ወደ ቤተሰብሽ ስትሄጂ ምን ምን ይሰማሻል?
የሆነ ጥሩ ቦታ ትደርሳለች የተባልሽዋ ሴትዮ ማህበረሰቡ፣ ቤተሰቦችሽ፣ ወንድሞችሽ የምተማመኑብሽ ቤተሰቦችሽ የምተማመኑብሽ የሰፈር ሰው የት ትደርሳለች የተባለች ልጅ እኔ እናንተ ጭንቅላታችሁን በደህና ጊዜ ቀቅላችሁ በልታችሁት ነው ወይስ እኛ ጋር ያለው አቋምና እኛ ጋር ያለው ሀሳብ እናንተ ጋር የለም እንዴ? ከሱዳኒ ጋር እንደዛ ሆንኩኝ፣ ከፓኪስታኒ ጋር እንደዛ ሆንኩኝ፣ ከአሰሬ ከመዳም ባል ጋር እንደዛ ሆንኩኝ። ፍቅር ጀምረን ፍቅር ያዘኝ በሳምንት በወሬ
እሺ
እኔን ያስረገዘኝ ሰውዬ ሶስት ሴቶችን አስረግዟል። አንዷ ኢትዮጵያ ገብታለች፣ አንዷ እንደዚህ ናት፣ እኔ እንደዚህ ነኝ፣ እርዱኝ። አንደበታችሁ ግን የእናንተ ጋር ያለው እናንተ ልብ ሲቆሽሽ ሰው ይሄን ያክል ለምናገረው ነገር ለሚያደርገው ነገር ለከት ያጣል። በዘንድሮ ሴቶች አዩ። እኔ ከእናንተ ጋር አረብ ሀገር ነው የምኖረው ለማለት ራሱ ተሸማቀቅኩኝ። አንደኛው okay። በተለይ የዱባይ ሴቶች፣ በዱባይ አይደለ ያለው፣ በተለይ የዱባይ ሴቶች ሀበሻ ሰላም ለማለት 5000 6000 ድርሃም ተከፍሎላቸው እንኳን እጁ እንኳን አይትጨበጥም። የድሮ ሴት። የአሁኗ ሴትስ በሾርማ በና በሳንዱች ነው የምትጋደመው። በስንጀራ ብሏል። ሁሉም በስንጀራ ተብሎላችሁ ሆድሽን ከሞላሽ በአንድ እንጀራ፣ በአንድ ሳንዱች፣ በአንድ በርገር የምትጋደሚ ሁላ እኔ ጉዴ ፈላ። أعوذ بالله من الشيطان። ፈጣሪ ሆይ፣ እናንተ አንድ ለራሱ ክብር ያለው ሰው ቤተሰቡን ያከብራል፣ ለቤተሰቡ ስም ይጠነቀቃል፣ ለአካባቢው ሰው ስም ይጠነቀቃል። ጥሩ ቦታ ትደርሻለሽ፣ እደጊ፣ ጥሩ ቦታ ድረሽ ተብለሽ የተመረቅሽ ሴትዮ የብዙ ሰው